የአንዳንዶች ስኬት ከመቃብር በላይ ከፍ ብሎ መታየቱ ብቻ ሳይሆን የትላንት ስራቸውን በዛሬ መነጽር እንኳን ስንመዝነውና በተመሳሳይ የሙያ መስክ ከሚገኙ የዛሬዎቹ ባለሙያዎቻችን ጋር ስናስተያየው እንደ ትንግርት ሆኖ ይሰማናል። ሆኖም ሀገራዊ ድክመታችን ሆኖ የእነዚህን ቀደምቶቻችንን ስም ከፍ አድርገን ቀጣይን ትውልድ ለማነሳሳት ስንጠቀምበት አንታይም። በዚህ ረገድ በእግር ኳሳችን ታሪክ ውስጥ በጅማሬው ዘመን ከስፖርቱ ጋር አብረው ተነስተው ታዳጊነት ዕድሜያቸው ጀምሮ እስካለፉበት ጊዜ ድረስ በተጫዋችነት፣ በአሰልጣኝነት፣ በዳኝነት፣ በአመራርነት አለፍ ሲልም በጋዜጠኝነት ያገለገሉ ጋሽ ይድነቃቸው ተሰማን ውለታ መዘንጋት እንደምን ይቻላል? ታላቁ የእግር ኳስ ሰው የሚለው ስያሜ ለእኚህ ሀገር ባለውለታ፣ ኢትዮጵያን የአፍሪካ ኩራት ልካቸው አይደለም ትላላችሁ? መልሳቸው አዎ ሆኖ በእግር ኳስ ከባቢ ውስጥ እስካለን ድረስ ሁሌም ልናስታውሳቸውና ልናወድሳቸው ቢገባንም ዛሬ ግን የተወለዱበትን ቀን ምክንያት በማድረግ ታላቁን የእግር ኳስ ሰው ለመዘከር ይረዳን ዘንድ የሕይወት ስኬቶቻቸውን በጥቂቱ ልናስታውሳቸው ወደድን።
ያስራቸው የዓለምን ሲያነጋግር።
መስከረም 1 ቀን የተወለዱት ክቡር ይድነቃቸው ተሰማ በሕይወት ቢኖሩ ዛሬ የ102ኛ ዓመት የልደት በዓላቸው ይከበር ነበር። ቅዱስ ጊዮርጊስ 1928 ላይ ተመስርቶ የመጀመሪያውን ጨዋታ አራራት ከተባለ የአርመን ኮሚቴ ቡድን ጋር ለማድረግ ቀጠሮ ቢያዝም አንድ ተጫዋች ጎሎት ነበር። የቡድኑ አባላት በቦታው ያልተገኘውን ጓደኛቸውን ቦታ እንዴት መሸፈን እንዳለባቸው ግራ በተጋቡበት ወቅት ታዲያ በነጋድራስ ተሰማ እሸቴ ግቢ የቄስ ትምህርት ሲማር የሚያውቁት አንድ ታዳጊ በመንገድ ሲያልፍ ያገኙትና ቆሎ ሊገዙለት ቃል ገብተው እንዲጫወትላቸው ያግባቡታል። እሱም በሐሳቡ ተስማምቶ በጨዋታው ተሰለፈ። ቅዱስ ጊዮርጊስ ጨዋታውን 2-0 ሲያሸንፍም አንድ ጎል አስቆጠረ። በዚያ ጨዋታ የጀመረው የታዳጊውና የቅዱስ ጊዮርጊስ ቁርኝትም ለ23 ዓመታት ዘለቀ። እግር ኳስን በዚህ መልኩ የጀመረው ያ ታዳጊ ከዓመታት በኋላ ከሀገር አልፎ በአህጉርና በዓለም እግር ኳስ ላይ ታላቅ ተጽዕኖን ያሳረፉት ክቡር ይድነቃቸው ተሰማ ነበሩ። ክቡር ይድነቃቸው ተሰማ ከአባታቸው ባለቅኔ ነጋድራስ ተሰማ እሸቴና ከእናታቸው ከወይዘሮ ሙላቷ ገብረስላሴ መስከረም 1 ቀን 1914 በጅማ ከተማ ነበር የተወለዱት። እንደ ማንኛውም የዘመኑ ልጆች በቄስ ትምህርት ቤት አልፈው በ6 እስከ 14 ዓመት ዕድሜያቸው ዘመናዊ ፈረንሳይኛ ትምህርት በአሊያንስ፣ በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ተከታትለዋል። ዕድሜያቸው 14 በሆነበት ጊዜ ጣሊያን ኢትዮጵያን በወረሩ በኢጣሊ ሚስዮን ትምህርት ቤት በመዘዋወር ለሀገር ተወላጆች የሚሰጠውን ትምህርት አጠናቀዋል። በአራራቱ ጨዋታ መነሻነትም ከ45 ዓመታት በላይ በስፖርት ውስጥ አሳልፈዋል። በ23 ዓመታት የቅዱስ ጊዮርጊስ ቆይታቸው ዝነኛ ተጫዋች ከመሆናቸው ባለፈ ቡድኑን በአምበልነትና በአሰልጣኝነትም አገልግለዋል። በ1940 ከተቋቋመ በኋላም በ15 ጨዋታዎች ሀገራቸውን ወክለው ተጫውተዋል። ከዚህ በተጨማሪ የብሔራዊ ቡድን ዋና አሰልጣኝ በመሆንም በሶስተኛ የአፍሪካ ዋንጫ አሸናፊ አድርገውታል። ከመጫወትና ማሰልጠን ባለፈም ኳስን በመዳኘት፣ የኳስ ዳኞችን በማሰልጠን፣ አንዳንዴም በሬዲዮ ኳስን በማስተላለፍ፣ የእግር ኳስ ክለቦችና ፌዴሬሽኖችን በማደራጀት፣ የአሁኑን አዲስ አበባ ስቴዲየም ጨምሮ የስፖርት ማዘውተሪያዎችን በማስገንባት፣ ዓለም አቀፍ የስፖርት ጉባኤዎች ላይ ንቁ ተሳትፎ በማድረግ፣ የስፖርት ሕጎችና ደንቦችን ወደ አማርኛ በመተርጎም፣ በምክትል ሚኒስትርነት የኢትዮጵያ ስፖርት መሪ በመሆን አፍሪካ እግር ኳስ ፌዴሬሽንን በስኬት በመምራት እንዲሁም በፊፋ ስራ አስፈጻሚ ኮሚቴ ውስጥም በአባልነት መካተት ዕድሜ ዘመናቸውን በእግር ኳስ ውስጥ ኖሯል። እነዚህ ነገሮች በአንድ ሰው ዕድሜ ይፈጸማሉ ብሎ ማሰብ ቢከብድም ክቡር አቶ ይድነቃቸው ተሰማ ግን አሳክተው አልፈዋል። በፍጥነት በእግር ኳሱ ማህበረሰብ ውስጥ ስመጥር ተጫዋች፣ ዳኛና አስተዳደር በመሆን በነበራቸው የተለየ የማስተባበር ክህሎት፣ የፖለቲካ አረዳድ፣ ኳስን የሚጫወቱበት መንገድና የመምራት ችሎታ ከልጅነት ጊዜያቸው ጀምሮ በእኩዮቻቸው ዘንድ የተለየ ከበሬታን አግኝተዋል። ገና በ22 ዓመታቸውም ተጫዋች ሆነው ሳለ ነበር የማስታወቂያ ሚኒስትር በነበሩት ከክቡር አቶ አምደ ሚካኤል ደሳለኝ በተደረገላቸው ድጋፍ የስፖርት ጽሕፈት ቤት ያቋቋሙት። በወቅቱ ጽሕፈት ቤቱ በገንዘብ እጥረት ምክንያት ስራውን ማከናወን ቢያዳግተውም ከ4 ዓመታት በኋላ በድጋሚ ተጠናክሮ ስራውን እንዲጀምር አደረጉ። 1944 ደግሞ ነገሮች እየተስተካከሉ ሄደው የኢትዮጵያ እግር ኳስ ፌዴሬሽን ተመሰረተ። ይድነቃቸውም ዋና ጸሐፊ ሆነው በመመረጥ የሙሉ ጊዜ ስራቸው ሆነ። በዚህም የመተዳደሪያ ደንቦችን ወደ አማርኛ በመመለስ ተቋሙን ያጠናከሩ ሲሆን የኢትዮጵያ ሻምፒዮና ውድድርና የኢትዮጵያ ብሔራዊ ቡድን ዓለም አቀፍ ጨዋታዎችን በማስጀመር ረገድ አስተዋጽኦ አድርገዋል። እግር ኳስ በሀገር ውስጥ እንዲታወቅና መስመር እንዲይዝ ከማገዛቸውም ባለፈ የታላቁ ሰው ሀገራዊ ተጽዕኖም መታየት ጀመረ። የአፍሪካ እግር ኳስ ፌዴሬሽን በ1949 ካርቱም ላይ በሱዳን፣ በግብፅ፣ በኢትዮጵያና በደቡብ አፍሪካ አባልነት ሲመሰረት ተቋሙን መተዳደሪያ ደንብ በመቅረጽ ረገድ አስተዋጽኦ ሲያደርጉ የስራ አስፈጻሚ ኮሚቴ አባል በመሆንም አገልግለዋል። በዚሁ ዓመት የተጀመረውን የአህጉሪቱን ውድድር ሀገራችን ከ5 ዓመታት በኋላ አስተናግዳ ባለድል እንድትሆን በአሰልጣኝነት ታላቅ ታሪክን ጽፈዋል። በአስተዳደሩ ረገድ በካፍ ውስጥ የነበራቸው ተጽዕኖ ከሚገለጽባቸው ነጥቦች አንዱ በደቡብ አፍሪካ ይካሄድ የነበረውን የአፓርታይድ ስርዓት በመቃወም ሀገሪቷ በአህጉራዊ ውድድር ላይ በካፍ እንድትገለል ጫና በማሳደራቸው ነው። የታላቁ ሰው የጸና አቋምም ካፍ ሀሳባቸውን ተቀብሎ 1951 ሀገሪቷን በማገድ በአስከፊው ስርዓት ላይ ውሳኔ ያስተላለፈ የመጀመሪያው ዓለም አቀፋዊ ተቋም ሆኗል። በወቅቱ አፓርታይድ በፊፋም ሆነ በዓለም አቀፍ የኦሎምፒክ ኮሚቴ ተቀባይነት ነበረው። እነዚህ ትልቅ የስፖርት ተቋማትም የካፍን ውሳኔ ፖለቲካና ስፖርትን የሚቀላቅል በሚል አጣጥለውት ነበር። 1956 በካይሮ 23 የአፍሪካ አባል ፌዴሬሽኖች በተሳተፉበት ጉባኤ ይድነቃቸው ተሰማ የካፍ ምክትል ፕሬዝዳንት ሆነው ተሾሙ። ይድነቃቸው በዚህ የስልጣን ዘመናቸው ወቅት ካከናወኗቸው ነገሮች ግንባር ቀደሙ የአፍሪካ ክለቦች ሻምፒዮና መጀመር ሲሆን 1957 ላይ በጃፓን ቶኪዮ በተደረገው የፊፋ ጠቅላላ ስብሰባ ላይ ኢትዮጵያ፣ ግብፅና ጋና በህብረት አፓርታይድ ደቡብ አፍሪካ ከአባልነት እንድትታገድ ጥያቄ አቀረቡ። ጥያቄውን ባልተጠበቀ ሁኔታ ተቀባይነት አግኝቶ ደቡብ አፍሪካ ከፊፋ ውጭ እንድትሆን ተደረገ። በተመሳሳይ በእንግሊዝ ቅኝ ግዛት ስር የነበረችው ሮዴሲያ፣ የአሁኗ ዚምባብዌ፣ ከፊፋ እንድትወገድ ይድነቃቸው ከፍተኛ ሚና ተጫውቷል። በ1962 በሜክሲኮ የተደረገ የፊፋ ጉባኤ ላይ ከተፈሪ በንቲ ጋር በጋራ የሕግ መዝገብ በማዘጋጀትና መዝገቡ ለአባል ሀገራት እንዲቀርብ በማድረግ ሮዴሲያ ከፊፋ እንድትታገድ አድርገዋል። በ1950ዎቹ መጨረሻ 30 አባል ሀገራት የነበሩት ካፍ በዓለም ዋንጫው ግን ግማሽ ኮታ ብቻ ነበረው። የአፍሪካ ዋንጫ አሸናፊና የእስያ ዋንጫ አሸናፊ እርስ በርሳቸው ተጫውተው ከሁለቱ ያሸነፈው ቡድን ብቻ ዓለም ዋንጫውን ይቀላቀል ነበር። የማጣሪያ ሂደቱ ርዝመት፣ ከፍተኛ ወጪና የማለፍ የተመናመነ ተስፋ በርካታ የአፍሪካ ሀገራት በማጣሪያው እንዳይሳተፉ አድርጓቸዋል። የፊፋ አመራሮችም ይህንን ተጠቅመው የአፍሪካ ሀገራት ያላቸው ድምፅ ብዛት ለመቀነስ ተንቀሳቀሱ። በሁለት ተከታታይ የዓለም ዋንጫ ወይም የኦሎምፒክ ማጣሪያዎች ላይ ያልተሳተፈ ፌዴሬሽን በፊፋ ስብሰባዎች ላይ የመምረጥ መብት የለውም የሚል ሐሳብ ያለው ሕግም ማርቀቅ ጀመሩ። በዚህ ወቅት ነበር ይድነቃቸው ተሰማና የአፍሪካ እግር ኳስ መሪዎች በጋና ፕሬዚዳንት ኳሜ ንክሩማህ ድጋፍ ራሳቸውን ከ1959ኙ የእንግሊዝ የዓለም ዋንጫ ያገለሉት። በቀጣይ የዓለም ዋንጫዎችም ለአፍሪካ አንድ ሙሉ ኮታ ካልተሰጣት በቀር እንደማይሳተፉ ገለጹ። ፊፋ በመጀመሪያ የአፍሪካ ፌዴሬሽኖች ይህንን በማድረጋቸው እያንዳንዳቸው 5000 ፍራንክ ቅጣት እንዲከፍሉ ትዕዛዝ ቢያስተላልፍም በመጨረሻ በጉዳዩ በመስማማት ለአፍሪካ አንድ የዓለም ዋንጫ ኮታ መደበ። ሞሮኮም በ1963ቱ የዓለም ዋንጫ በመሳተፍ የመጀመሪያው የአፍሪካ ሀገር ሆነች። 1968ቱ የያውንዴ ጠቅላላ ጉባኤ ይድነቃቸው የሱዳኑን ዶክተር አብዱል ሐሚ መሐመድ 15 ለ12 በሆነ ድምፅ ብልጫ በማሸነፍ የአፍሪካ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ተመረጡ። በአንደበተ ርቱዕነታቸው የሚታወቁት የእግር ኳስ ሰው ከአማርኛ በተጨማሪ እንግሊዝኛ፣ ፈረንሳይኛና ጣሊያንኛ በጥሩ ሁኔታ መናገር መቻላቸው ተጽዕኗቸው በአህጉራዊ ደረጃ ከፍ እንዲል አስተዋጽኦ ነበረው ማለት ይቻላል። በካፍ ፕሬዝዳንትነት በሰሩባቸው 15 ዓመታት የፈጠሯቸው ለውጦች በብዙዎች አስተሳሰብ እስካሁን ካየናቸው የአፍሪካ እግር ኳስ መሪዎች ሁሉ የበለጠ ስኬታማ አድርጓቸዋል። በይድነቃቸው የካፍ አመራር ስር በርካታ ፈርቀዳጅ ስራዎች ተከናውኗል። የመጀመሪያው የአፍሪካ የወጣቶች ዋንጫና የአፍሪካ ዋንጫ አሸናፊ ክለቦች ውድድር፣ የአሁኑ ኮንፌዴሬሽን ዋንጫ በይድነቃቸው ጠንሳሽነት የተጀመሩ ውድድሮች ናቸው። የካፍ ዓመታዊ ገቢ በከፍተኛ ደረጃ ሲያድግ በ1974ቱ የሊቢያ አፍሪካ ዋንጫ የቴሌቪዥንና ስርጭት መብት ታይቶ የማይታወቅ ትርፍ ለመሸጥ ተችሏል። ይድነቃቸው የአፍሪካ እግር ኳስ በዓለም ያለውን ስፍራ ለማሳደግ በርካታ ስራዎችን ሰርቷል። ለዚህ ዓላማቸው ቁልፍ መሳሪያ አድርገው የተጠቀሙት ደግሞ አፍሪካና በደቡብ አሜሪካ ኮንፌዴሬሽኖች መሃል ያለውን ግንኙነት ማጠናከር ነበር። በብራዚል የነጻነት ድል ማክበሪያ ውድድር ላይ ከአፍሪካ ሀገራት የተውጣጣ ቡድን እንዲሳተፍ ማድረጋቸው ለዚህ አንድ ማሳያ ነው። ብራዚላዊው ጆ ሃቫላንጅ እንግሊዛዊውን ስታንሊ ሮስ በማሸነፍ የፊፋ ፕሬዚዳንት ሲሆን ይድነቃቸው ሚና ቀላል አልነበረም። በተለይ ቀጣዩን የፊፋ ምርጫ እንደ መሳሪያ በመጠቀም አፓርታይድ ደቡብ አፍሪካ አዘጋጅታው ከነበረ ዓለም አቀፍ የእግር ኳስ ውድድር ብራዚል ራሷ እንድታገል ያደረጉበት ሂደት የሚረሳ አይደለም። 71 አፍሪካ በዓለም ዋንጫ ያላት ኮታ እንዲጨምር ጥያቄዋን አቀረበች። ጥያቄውን በአብዛኛው የፊፋ አባላት ተቀባይነት በማግኘቱ ከ1974ቱ የዓለም ዋንጫ ጀምሮ የአፍሪካ ኮታ ወደ ሁለት እንዲያድግ ተፈቅዷል። ከዚህ በኋላ የነበሩትን ጭማሪዎች ይድነቃቸው ለማየት ባይታደሉም በሃቫላንጅ ስልጣን ዘመን የአፍሪካ ኮታ 1986 የዓለም ዋንጫ ከ24 ተሳታፊዎች ወደ 3፣ 1990 32 ተካፋዮች ወደ 5 ከፍ ብሏል። አቶ ይድነቃቸው ከ1965 ጀምሮ አራተኛው የኮንፌዴሬሽኑ ፕሬዚዳንት በመሆን ለአራት የስልጣን ዘመናት ማለትም ሕይወታቸው እስካለፈበት ጊዜ ድረስ በፕሬዚዳንትነት አሳልፈዋል። በዚህ ስልጣን ዘመናቸው ለአፍሪካ እግር ኳስ የተለያዩ ስራዎችን ሰርቷል። ትንባሆና የአልኮል ማስታወቂያዎች በአፍሪካ ስታዲየሞች እንዳይሰቀሉ ማድረጋቸው፣ እንደ ድርጅት አፓርታይድን መቃወማቸው፣ 1968 በአዲስ አበባ በተጀመረው የስልጠና ፕሮጀክት በሁሉም የአፍሪካ ዞኖች በማስቀጠል በሺዎቹ የሚቆጠሩ አፍሪካውያን ዳኞች፣ አሰልጣኞች፣ የእግር ኳስ አስተዳደር፣ ሕክምና ወዘተ ባለሙያዎች እንዲፈሩ ማገዛቸው፣ የአፍሪካ ዳኞችና ባለሙያዎች ከዓለም አቀፍ ውድድሮች ልምድ እንዲቀስሙ ማድረጋቸው፣ አፍሪካ በራሷ ሐኪሞች፣ አሰልጣኞችና ዳኞች ራሷ እንድትችል በማድረጋቸው ይድነቃቸው ለአፍሪካ እግር ኳስ ከሰሯቸው ከብዙ በጥቂቱ ናቸው። ታላቁ የእግር ኳስ ሰው ለእግር ኳስ በተሰጠው ዕድሜያቸው በዘርፈ ብዙ ሙያዎች በትጋት ሲያገለግሉ ቆይተው ነሐሴ 13 1979 በካንሰር ህመም ምክንያት በ65 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህን ታላቅ የሀገር ባለውለታ ካጣናቸው ከ30 ዓመታት በላይ ተቆጥሯል። ቅዱስ ጊዮርጊስ እንደ ክለብ በስማቸው የታዳጊዎች ውድድር በማዘጋጀትና የገነባውን ማሰልጠኛም በስማቸው በመሰየም ስማቸውን ሕያው አድርጓል። አቢሲኒያ ባንክም በስማቸው አንድ ቅርንጫፍ ሰይሟል። ሞሮኮም ስታር ተሰማ የተባለ ስታዲየም በካዛብላንካ በመሰየም ለውለታቸው የሚሆን ማስታወሻ አስቀምጣለች። ግን ኢትዮጵያ እንደ ሀገር ለጀግኗ የሚሆን አንድም ማስታወሻ ማስቀመጥ አልቻለችም። ኢትዮጵያ እንደ ሀገር ባለውለታዋ ለሆኑት አቶ ይድነቃቸው ተሰማ አንዳች መታሰቢያ ልታዘጋጅ ይገባል እያልን ዝግጅታችንን በዚህ አበቃን።